Never made it, but I know what it takes. I'm motivated by a mix of emotion. Got my statement, and I'm reading it slow so I can understand it fully. Appreciate my standing, go out of this world.
ሰላም ውድ የጽናት ተረፈ የዩቲዩብ ተከታታዮች፣ ዛሬ በጣም የምወዳትን ጓደኛዬን ይዤላችሁ ወደ እናንተ ብቅ ብያለሁ። ጥያቄዎች እጠይቃታለሁ። እኔ ያዘጋጀሁት ጥያቄዎች አሉ፣ አንድ 10 ጥያቄዎች፣ እሱን ትመልስልኛለች። በየመሀሉ አንዳንድ ስለ ራሷ ያሉትን የምፈልገውን ጥያቄዎች ጠይቃታለሁ። እሱንም ትመልስልኛለች። እሷም ያዘጋጀችው 10 ጥያቄ አለ። እሷም እኔን ትጠይቀኛለች፣ እኔም እሷን ጠይቃታለሁ። ሚላ፣ እንዴት ነሽ?
ደህና ነኝ።
እሺ፣ እስቲ ስለ ራስሽ አጠር አድርገሽ።
እሺ፣ ድምፃዊት ሚለና ቢኒያም እባላለሁ። ብዙዎቹ በስለ ነገ ስራ ነው የሚያውቁኝ እና የተወሰነ ሙዚቃዎች አሉኝ። በቃ።
እስቲ ሙዚቀኛ እንደመሆንሽ ከመግባታችን አንዳንድ ነገሮች ከመጠያየቃችን በፊት አንድ ሙዚቃ ጀባ ብትይን።
እሺ፣ የጂጂ ልበል።
እሺ፣ ደስ ይለናል።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው።
ሚላይ በጣም አሪፍ ነው።
አመሰግናለሁ።
እናመሰግናለን።
እሺ።
እንግዲህ እኔ ጋርም 10 ጥያቄዎች አሉ፣ አንቺ ጋርም።
እኔም ጋር አሉ።
ማን ይጀምር ታዲያ?
እኔ።
እሺ።
እሺ ጽኑ፣ የመጀመሪያ ጥያቄ የሚሆነው አንቺ መጠየቅ የምፈልጋቸው ነገሮች ነው አዘጋጅቼ የመጣሁት።
መልካም።
እቤት ውስጥ በምን ትዝናኛለሽ? እና ከቤት ስራ ውስጥ ደግሞ ምን መስራት ያስደስትሻል? ምንድን ነው?
አይ፣ እሺ። የምዝናናው ሙዚቃ በመስማት ያዝናናኛል። አልፎ አልፎም መጽሐፎች በማንበብ፣ ከቤት ስራዎች ደግሞ ቤት ማስተካከል፣
ማጽዳት።
አዎ፣ ጽዳት።
እሺ።
ቆንጆ ነኝ ሳጸዳው።
እሺ፣ አሁን ትችያለሽ መጠየቅ።
ከዛ በፊት ሌላ አንድ ጥያቄ ልጠይቅሽ።
እሺ።
ሙዚቃ ስትጀምሪ የሰራሻቸውን ቪዲዮዎች አይቻቸዋለሁ እና በጣም ትንሽ በልጅነትሽ ነበረ። በልጅነትሽ ያን ፍቃድ አግኝተሽ ትንሽ ቤተሰብ ላይ የሚያስቸግር ይመስለኛል እና ኦዲዮ ሰርቶ ከዛ ደግሞ ቪዲዮ ለመስራት ትንሽ ያዳግታል እና ያንን ነገር እንዴት አለፍሽው? እንዴት ነበረ?
ደግነቱ ቤተሰቦቼ ይደግፉኛል በሙዚቃ። ትምህርት ቤት ነው የጀመርኩትኝ፣ ግን ብዙ አልገፋሁበትም ትምህርት ቤት ላይ። ከዛ ትምህርት ኮሌጅ ከገባሁኝ በኋላ ምናምን ነው ሙዚቃውን ማውጣት እንትን ያልኩትኝ የቻልኩትኝ እና support አድርገውኛል በደንብ። ግን ያው ሲገባበት በጣም ይከብዳል። ውጭ ያለውን ነገር ታውቂዋለሽ እዚህ ስራ ውስጥ እና ያው ይሄን ይመስላል።
እሺ፣ ስለዚህ እኔ መጀመሪያ እስቲ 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 እስቲ
አስፈራራሽ።
ኦ፣ በስራሽ ያጋጠመሽ መልካም ገጽታ ካለ?
አለ በደንብ። ጥሩ ጥሩ ተወዳጅ የሆኑ ሰዎችን አግኝቼበታለሁ እዚህ ስራ ውስጥ እና ያ ለእኔ ትልቁ ነገር ነው። እነሱን በማግኘቴ በጣም ደስተኛ እድለኛ ስለሆንኩኝ ያ ለእኔ ጥሩ አጋጣሚ ነው።
ሰው ማፍራት ራሱ አንድ በጣም ትልቅ ነገር ነው።
በጣም።
እስቲ ሙዚቀኛ ባትሆኚ ምን ልትሆኚ ትችይ ነበረ?
Hotel manager።
Wow።
እንዲህ ያልኩበት የተማርኩትኝ በሱ ስለሆነ በሱ ልሰራ እችላለሁኝ።
ብዬ ስላሰብኩኝ ነው።
አይ ቆንጆ ሙያ ነው። ስንት ሙዚቃዎች አሉሽ?
አምስት አለኝ። በ group ከነ ሙሉዓለም ጋር የሰራሁትኝ አለ፣ አንድ ላይ አምስት አለኝ።
ያውቃሉ ይሄንን?
አይ።
እሺ፣ እኔ ልቀጥል ወይስ አንቺ ትጠይቂኛለሽ?
እያዘጋጀሁልሽ ነው።
እሺ።
እዚህ ስራ ውስጥ ከገባሽ ምን ያህል ጊዜ ሆነሽ እና እንዴት ነው የገባሽው?
እዚህ ሙያ ውስጥ ወይ ፍላጎቱ ምናምን ከነበረኝ በጣም ቆይቻለሁ። አንድ 5 አመት ይሆነኛል እዚህ ሙያ ውስጥ ከገባሁ። እንዴት ገባው? ወደ screen ኑ መጀመሪያ ቀረብኩ። ያው ዘመን ድራማ ነበር፣ audition ነበረ። So በ audition ነው የተቀላቀልኩት። አሪፍ ነበር።
እንኳን ተቀላቀልሽ።
እሺ፣ አሁን ልጠይቅሽ፣ የሙዚቃ ኢንዱስትሪው አሁን ከፍ እያለ ወደ ጥሩ ደረጃ እየሄደ ነው እና ይበልጥ ከፍ እንዲልና የተሻለ ነገሮችን እንድናይ ባለሙያዎቹ ቢያደርጉት ብለሽ የምታስቢው ነገር?
አንደኛ በመጀመሪያ መተባበር፣ እዚህ ስራ ውስጥ ችሎታ ያለውን ሰው ማገዝ፣ እንደዛ ቢኖር ጥሩ ጥሩ ችሎታ ያላቸው ልጆች ይወጣሉ ብዬ አስባለሁ።
በትክክል። ሲያዩሽ ውለው ቢያድሩ መቼም አይሰለቹ፣ ውበትና ጸባይ ከተገጣጠመ እንዲህ ነው ካልቀረ ልብ እያደከመ። ይህ ዘፋኝ ማን ነው ወይስ ማነች? ከቻልሽ እንደውም በዛ።
አንቺን ሲያምሽ ውሎ ካደረ ና የጎሳዬ ነው።
አይደለም።
ጎሳዬ፣ እሺ የጎሳዬ።
አይደለም፣ አይደለም።
የምርሽን ነው አይደለም? አንዴ ልትደግሚልኝ ትችያለሽ?
እሺ፣ ይሄ እንትን ልስጥሽ። እሺ። ሲያዩሽ ውለው ቢያድሩ መቼም አይሰለቹ፣ ውበትና ጸባይ ከተገጣጠመ እንዲህ ነው ካልቀረ ልብ እያደከመ ከመ ከመ። እሺ፣ ቆየት ካሉ ሙዚቀኞች ላድርግልሽ።
በቃ አላውቅም፣ ንገሪኝ።
እሺ፣ ታይ ሞክሪ፣ ታይ አንድ ለሙዚቀኛ ጠራ ጠራ አድርጊ።
እንዲህ አሁን እኮ እንግዲህ አሁን ይኸውልሽ የሳትኩት አሳሳት እንግዲህ አስቢው እንግዲህ አሁን ደግሞ ድጋሚ ብሳሳት።
አንድ አንድ ሞክሪ፣ አንድ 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 በርቺ።
አይ ይቅርብኝ፣ ንገሪኝ።
እሺ፣ አርቲስት ቴዎድሮስ ታደሰ።
ይቅር በለኝ።
አዎ። እሺ፣ ስለዚህ አንቺ ጋር ልምጣ።
እሺ፣ ገርሞኝ እኮ ነው ያን የመሰለኝ የጎሳዬ ነው የመሰለኝ።
ግን ቀላል ነው ብዬ ነበር።
ቤት ውስጥ ነው አሁን ብሰራው ሰው ይወድልኛል ብለሽ የምታስቢው የምግብ አይነት ይዋጣልኛል የምትይው?
ሽሮ ሽሮ።
አቅምሰሽኝ አታውቂም?
ሽሮ ነው። ብዙ ሰዓት ነው የሚወስድብኝ። አዎ፣ እሱ ለመስራት እራሱ።
እሺ።
ስለዚህ እኔም እስኪ ልጠቀማችሁ። እሺ፣ ከራስሽ የምትወጂው እና የምታስተካክዪው ማስተካከል አለብኝ የምትይው ነገር ምንድን ነው?
ከባህሪ ነው?
አዎ፣ ከራስሽ በቃ ይሄን ነገር ማስተካከል አለብኝ እና በጣም የምትወጂው ነገር።
የማለቅሰው ነገር።
ማስተካከል የምትፈልጊው?
አዎ።
እሺ፣ የምትወጂው ነገርስ?
ከኔ ሁሉንም ነገር።
ሁሉንም ነገር። እሺ።
እኔ ልቀጥል።
እሺ ጠይቂኝ።
በጣም አንቺ ጥያቄዎች፣ አጠገብሽ ሆኖ የሚጠፋብሽ እቃ ሁል ጊዜ?
ስልኬ፣ የቤቴ ቁልፍ ምናምን።
የሁሉም ሰው ነው ብዬ አስባለሁ ይሄ ነገር።
አዎ ይጠፋል። ያው ጆሯችን ላይ ራሱ ይዘን hello ስልኬን እየፈለግኩ ነው። እሺ፣ ስኬት ላንቺ ምንድን ነው?
ስኬት ለእኔ ሰው ያሰበውን ነገር ሲያደርግ፣ ያሰበውን ነገር አድርጎ ሲደርስ ለእኔ ያ ስኬት ነው እላለሁ።
በትክክል በትክክል። አሪፍ።
እሺ፣ በጣም ቀሎሻል የኔ ጥያቄዎች ግን።
እንዴ አይደል?
ይህም ቀላል ነው ግን ማወቅ እፈልጋለሁ የምትወጂው የስፖርት አይነት?
ባድሚንተን ስፖርት።
ትጫወቺ ነበር?
ባድሚንተን ስፖርት አዎ እጫወት ነበረ። አንድ 4-5 ዓመታት ተጫውቼበታለሁ። ብዙ ዋንጫዎች፣ ብዙ ሜዳሊያዎች አሉኝ።
ኦ ጽኑ፣ ታዲያ አርቲስት ባትሆኚ
ባድሚንተን ስፖርት ነበር? አይ አይመስለኝም። ያው የሆነ ጊዜ ሄዶ ሄዶ የሚቆም ነገር ነው።
ግን እሺ ቆይ፣ አርቲስት ባትሆኚ ምን ትሆኚ ነበረ?
እኔ እንጃ፣ እውነት ለመናገር በጣም ይከብደኛል።
ሁሉንም ነው የምትመኘው?
በጣም በቃ በጣም ከልጅነት ጀምሮ መሆን የምፈልገው ነገር አርቲስት መሆን ነበር የምፈልገው። ግን የሚገርምሽ በጣም የምፈልገው የነበረው፣ በጣም ደስ የሚለኝ አንድ ሙያ እንዲኖረኝ አልፈልግም ነበር። አንድ ሶስት አራት ሙያ የምችላቸው ነገሮች እና ልክ ሁሌ ጠዋት ባድሚንተን እንሰራና ማታ ቲያትር ቤት እሄዳለሁ ምናምን፣ ከሰዓት class ካለኝ
ሁሉም ቦታ በአንድ ነገር መያዝ አትፈልጊም።
በጣም ደስ ይለኝ ነበር። እሱን እወደዋለሁ።
ለነገሩ ፈጣን ስለሆንሽ።
ሎተሪ ሎተሪ ነው። እሺ፣ ለሴት ፈታኝ ደረጃ የቱ ነው?
ማለት አልገባኝም።
ለሴት ልጅ ማለት በእኛ ሙያ ውስጥ ፈታኙ ደረጃ የትኛው ነው ብለሽ ታስቢያለሽ?
ብዙ ፈታኝ ነገር ሊኖር ይችላል። ግን እዚህ ስራ ውስጥ መጀመሪያ እንደ መግባት የሚፈትን ነገር የለም። ምንም ነገር አዎ፣ ያለው መንገድ ትንሽ ይከብዳል ብዬ አስባለሁ።
ለመግባት ያለው መንገድ። ኮረኮንች።
አንቺ ጠጠር ጠጠር ያሉ ጥያቄዎችን።
እኔ አጠር ምጥን ያለ ጥያቄ ነው የመጣሁት።
በጣም የምትወጂው ዳይሬክተር እና ለምን?
እውይ።
እውይ።
እኔ በጣም የምወደው ዳይሬክተር ይድነቃቸው ሹመቴ ይባላል። በጣም ነው የምወደው አመለካከቱ፣ ማለት ይሄ ስራ ላይ ያለው አመለካከት በጣም ነው የምወደው። ከዛ ደግሞ ስራ ውስጥም ሳትገቢ በፊት ደግሞ ያለው ለሰው ልጅ ያለው respect በጣም ነው የምወድለት። ይሄ አዋቂ ነው፣ ህፃን ልጅ ነው፣ ትልቅ ነው ምናምን የሚል ሰው አይደለም። እሱ ነገር በጣም ነው የምወድለት እና ስራ ውስጥ ደግሞ ስትገቢ የስራ ላይ ያለው አቋሙ፣ አመለካከቱ ምናምን በጣም ደስ ይለኛል። አንድ documentary ሰርቻለሁ ከእሱ ጋራ። ፊልም የመስራት እድሉ አላጋጠመኝም፣ ግን ፊልም ብሰራ እንደ መጀመሪያ ከይድኔ ጋር የምር ብሰራ በጣም ደስ ይለኛል። ደግሞ እርግጠኛ ነኝ አንድ ቀን አብረን እንደምንሰራ።
ደስ ሲል አገላለጽሽ።
በጣም ነው የምወደው።
እሺ።
ስለዚህ እኔ ልጠይቅሽ።
አዎ ትችያለሽ።
እሺ፣ በስመ አብ፣ በዳይሬክተር ተጀምሮ በዳይሬክተር ነው የሚያልቀው። እኔ ጋርም ዳይሬክተር ነው የወጣው። የምትወጂው ዳይሬክተር ማን ነው? ለምን? ሙዚቃ direct ሊሆን ይችላል።
እኔ ሁሌ ነው የምለው፣ እንግዲህ ሰው ያውቅ ይሆናል። ፍጹም ክብረት በጣም በጣም ነው የምወደው። በጣም ማለት ስራ ላይ ሁሌ ከሱ ሳልወጣ ብሰራ ደስ የሚለኝ ዳይሬክተር ነው። ቀሎኝ ደስ ብሎኝ ወድጄው እንድሰራው ነው የሚያደርገኝ እና ፍጹም ክብረት በጣም ነው የማከብረው። በነገራችን ላይ
ደርሰዋል።
ደርሷል። አዎ፣ በዚህ አጋጣሚ ይድረስልኝ። በጣም ነው የማከብረው።
እሺ።
እሺ፣ ቅድም እኔ የጠየቅሽኝ አይነት እንትን ነው። እዚህ ስራ ውስጥ ቢሆን ቢደረግ ብለሽ የምታስቢው especially art ዙሪያ ላይ የአርቲስቶች እንትን ላይ?
Art ውስጥ በጣም የሚገርምሽ ነገር በጣም ችሎታ ያላቸው ልጆች አሉ። ምናልባት እኔ ከክፍለ ሀገር ስለመጣሁ ሊሆን ይችላል፣ አላውቅም። ግን እኔ ካለሁበትም ከመጣሁበትም ከተማ በጣም ችሎታ ያላቸው፣ በጣም አቅም ያላቸው ልጆች እዛው የቀሩ ልጆች አሉና ለእነሱ እድል ቢሰጣቸው፣ ግራና ቀኝ አይተን ብናሰራ አሰሪዎችም ብዬ አስባለሁ። እና አንዳንዴ እኛ ስናሰራ አጠገባችን ያለውን ሰው ነው እንትን ብለን የምናሰራው ወይ በመታወቅ ነው ምናምን። ያ ነገር ቀርቶ ለችሎታ more ትልቅ ቦታ ቢሰጠው እኔ ባይ ነኝ። እንደዛ አይመስልሽም?
በጣም ልክ ነሽ።
እሺ፣ እኔ ጠይቅሻ።
እሺ።
እሺ፣ አብሬው ወይም አብሬያት መድረክ ላይ ብሰራ የምትዩ ድምፃዊ ማነው ወይም ማናት?
አበባ ደሳለኝ።
ውይ፣ በጣም ነው የምወዳት። እሺ።
አሁን ልቀጥል ጥያቄው።
እሺ።
ለሰው ሁል ጊዜ ባደርገው ብለሽ የምትመኘው የምታደርጊው ነገር?
ለሰው ሁሌ ባደርገው ብዬ የምፈልገው?
ሁሌ በቃ ሳትቀየሪ ሁል ጊዜ አንድ አይነት ነገር ለሰው ማድረግ የምትፈልጊው ነገር።
በችግሩ ጊዜ ብደርስለት ለሰው ደስ ይለኛል። ሰው ላይ መቀየር አልፈልግም፣ ግን ያው more ግን መድረስ ብትፈልጊ ወይ ምናምን ብትይኝ ያው በችግሩ ጊዜ ሰው ልጅ ብትደርሽለት ትልቅ ቦታ አለው ብዬ አስባለሁ። እሺ፣ አንድ ጥያቄ ልጠይቅሽ። ከሙዚቃዎቹ አንድ አምስት ሙዚቃዎች አሉሽ። አንዱ በ group፣ ሌሎቹ ብቻሽን የዘፈንሻቸው። የመጨረሻው ተስፋ ሰታኝ የሚል ሙዚቃ ነው የመጨረሻ ስራሽ። ደራሲው የጻፈው እሱ ባለው ይታየው ነው፣ ግጥምና ዜማ። ያቀናበረው እስራኤል መስፍን ነው። Direct ያደረገው ፍጹም ክብረት ነው። እንዴት ነበር ከካሜራ ጀርባ ያለው ልፋት ግብ ግብ?
አይ፣ ደስ አልለፋሁም፣ ግን በጣም ደስ እያለኝ፣ በቃ ደስ እያለኝ ነው የጨረስኩትኝ። ምክንያቱም እንደነገርኩሽ ነው። አንደኛ ከፍጹም ክብረት ጋር ነው የሰራሁትኝ እና ይሄ ልፋቴ እንዳይሰማኝ አድርጎ ነው እንድጨርስ ያደረገኝ። ደስ ብሎኝ የጨረስኩትኝ ስራ ነው።
ደስ ይላል በጣም። ታዲያ አሁን በምን እንጠብቅሽ ሚላ?
በሙዚቃ።
እሺ፣ ወደ አንቺ ጥያቄ ልምጣ።
እኔ ጨርሻለሁ።
ጨረስሽ? እሺ፣ እኔ ልጠይቅሽ። እኔ ጋር አለ፣ ይገርምሻል ብዙ ጥያቄ።
አይ፣ ተዘጋጅተሽበት ነው የመጣሽ።
በሚገባ በሚገባ። ይህንን ቪዲዮ ከ10 ዓመት በኋላ ስታዩ ምን ይሰማሻል?
ምን የሚሰማኝ ይመስልሻል? በጣም ደስ ነው የሚለኝ። ማለት የሰው ልጅ አይታወቅም ምንም የሚፈጠረው ነገር፣ ግን የዛሬ 10 ዓመት ይሄን ቪዲዮ ሳየው ምናልባት ሁለታችንም የምንሆንበት ቦታ ሊለያይ ይችላል። በጣም ደስተኛ ሆኜ ነው የማየው። በጣም ገና ማለት ገና እንትን ስንለው process ኡ ስደውይልኝ ምናምን ያለው ሁሉ ነው በቃ የሚመጣልኝ እና ደስተኛ ነው የምሆነው።
አሪፍ ትውስታ ይሆናል።
በጣም።
እንዳልኩሽ። እሺ ሚላ፣ ግን በደረቁ ሙዚቃ ነው አሳይ። ከ90ዎቹ ዘፈኖች በተደጋጋሚ እየሰማሻቸው ወይም ትንሽ ብታንጎራጉሪልን ይላል።
ወይኔ፣ በጣም ብዙ ነው ግን
በቃ በጣም የምትወዱ።
እኔ ምዘፍነው ልጅ ሆኜ ምዘፍነው የሆነ ዘፈን ነበረ፣ የእንትና የመቅደስ፣ የእንጀራ ጉዳይ በኖሪያ ትምጣ፣ በዚህ በዚህማ እርምህን አውጣ፣ መስራት አለብኝ እኔም በግሌ፣ ጠብቄ አልኖርም ያንተን እጅ ሁሌ እያለ ይቀጥላል።
አሪፍ ነው። እውነት አላውቀውም።
አዎ፣ እኔ በጣም ነው የምወደው እና ምን አይተሽ ነው ምናምን ይሉኛል ቤት። በጣም ነው የምዘፍነው። አዎ፣ እሱ ያውቀው።
እሺ፣ አንድ ቀርቶሻል።
እሺ።
ከዘሪቱና ከጸደንያ ምረጭ ብትባይ?
ማአም
ይላል።
ሁለቱንም መሆን አይችልም። በቃ ዘሪቱ። በጣም ከባድ ጥያቄ ነው ግን።
አዎ፣ ግዴታ ግን መምረጥ ስላለብሽ የመጨረሻ ፓፓም ፓም ብም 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 ፖለቲከኛ ከመሆንና ስፖርተኛ ከመሆን?
ዘሪቱ። ግልጽ ነገር ፖለቲከኛ፣ ስፖርተኛ እንዴ!
ፖለቲካ።
ምንም አላውቅም ስለ ፖለቲካ በነገራችን ምንም።
አታይ ምንም?
አዎ፣ ምንም ነገር አለ።
ሚላ ግን social media ላይ እንዴት ነሽ?
ሰነፍ ነኝ።
ለምን ምክንያት ይኖርሻል?
ስንፍናዬ ነው እንጂ ምንም ምክንያት ኖሮኝ አይደለም። ግን በጣም ሰነፍ ነኝ social media ላይ።
አንቺን ማግኘት ለሚፈልጉ ሰዎች በምን ሊያገኙሽ ይችላሉ? Social media ላይ በፌስቡክ ወይ በኢንስታግራም ወይ በቲክቶክ?
ሚለና።
ታገኛለሽ?
ያው በስሜ ሚለና ቢኒያም። ብዙ ተጠቃሚ አይደለሁም በእርግጥ፣ ግን አሁን ጎበዝ ለመሆን እሞክራለሁኝ።
ስለዚህ ሶስቱም አለሽ ነው ወይ?
አዎ አለኝ፣ ሶስቱም አለኝ። ሚለና ቢኒያም ብለህ
Search ማግኘት ትችላላችሁ። እኔ ያስኳቸው ጥያቄዎች እንግዲህ እነዚህ ነበሩ።
እሺ።
እስቲ እና በመጨረሻ ምን ይዘሽልን ልትመጪ አስበሻል? በምን ጠብቅሽ?
ቆንጆ ስራ ይዤ ለመምጣት፣ ጥሩ ስራ ማለት ግጥምና ዜማው ምናምን ቆንጆ የሆነ ጥሩ ነገር ይዤ ለመምጣት፣ ከሰራኋቸው በተሻለ ለመምጣት አስባለሁ።
እኛም እንጠብቃለን። ግን ከመለየታችን በፊት አንድ ቆንጆ ሙዚቃ።
ከራሴ ልበል?
እሺ፣ ደስ ይለናል።
እሺ፣ ስለ ነገ ልበል። ስለ ነገ ሳላውቅ ትናንትን ረሳው፣ መጪውን አስቤ ህልሜን ህልም አሳጣው። መንገዴ ረጅም ነው፣ ብዙ ነገር ያሉት፣ ልጠብቀው ነገን ዛሬን እየኖርኩት፣ ነገ ቀን የሆነው ዛሬ ኮ ቢመሽ ነው። ስለ ጠበቀ እንጂ ጨለማን እስኪያልፈው፣ ስለ ነገ ዛሬ ልኑር፣ ስለ ነገ፣ ስለ ነገ፣ ስለ ነገ ዛሬ ልኑር፣ ስለ ነገ። አመሰግናለሁ።
ሚላዬ በጣም አድርጌ ነው የማመሰግነው።
እኔም በጣም አድርጌ ነው።
አክብረሽኝ ስለመጣሽ እና በተለያዩ ስራዎች እንግዲህ እንጠብቅሻለን።
በጣም ነው የማመሰግነው እኔ።
አብራችሁኝ ስለቆያችሁ እጅግ አድርጌ በጣም ነው የማመሰግነው። የተለያዩ ፕሮግራሞችን ይዤላችሁ ወደ እናንተ ብቅ እላለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በጣም አድርጌ ነው የምወዳችሁ።
I never made it, but I know what it